አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት የኢልሃም ታሪክ እውነተኛ ታሪክ ክፍል 6 ነው። በክፍል 5 ላይ እንደሚታወቀው ኢልሃም የባለጌ ቪዲዮዎችን እያየች ከዛም ደግሞ እስማኤል ጋር ሳኒሳይድ ሆቴል ሊሄዱ ተቀጣጥረው ነበረ። ተቀጣጥረውም ደግሞ አባቷንም ለማስፈቀድ ዘዴ ብልሃት ዘየደች ወይም እየፈለገች ነበረ። ዛሬ ደግሞ በክፍል 6 ምን ይዘ ይመጣ ይሆን? እንከታተል። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። ለቻናሌ ደግሞ የዘወትር ተከታታይ የሆናችሁ ደግሞ like፣ share፣ subscribe ይህን እውነተኛ ታሪክ ሌሎችም እንዲማሩበት share በማድረግ እንድትተባበሩ ስል በአክብሮት እየጠየቅኩኝ ወደ ክፍል 6 በቀጥታ ይዣችሁ አልፋለሁ። ተከታተሉት።
የህይወት መሰናክል ጸሐፊ አሚር ሰይድ፣ ተራኪ ማሜ። ይህ እውነተኛ ታሪክ ክፍል 6 እነሆ። ለአባቴ ጓደኞቼ ጋር የትምህርት መዝጊያ ፕሮግራም ስላለ ተሰባስበን ሐይቅ እንሄዳለን ብዬ ዋሸሁኝ። አባቴም የሚያውቀው እኔ እንደማልዋሸው ነው። ትዋሸኛለች ብሎ አይጠራጠርም። ገላዬን ታጥቤ ሱቢሂ ሶላት ሰግጄ ዱዓ ማድረግ ጀመርኩ። አላህ ሆይ በአንተ ከክፉ ነገር እጠበቃለሁ። ይህንንም የባለጌ ቪዲዮ ማየት አላህ ገላግለኝ። እስማኤልም ጋር ሲሄድ ከክፉ ነገር በአንተ እጠበቃለሁ። ለነገሩ ፎቶ ተነስተን እንመጣለን ነው ያለኝ። ምንም አያረገኝ እያልኩ ብቻዬን እያሰብኩ ነው። በጣም ግራ ገባኝ። ግን ሂጄ ወንጀል ላልሰራ ብዬ ራሴን አሳምኘዋለሁ። ቅዳሜ ጠዋት ደረሰ። እስማኤል ደወለልኝ። ጣፋጭ ወሬዎቹን ካወራ በኋላ ነገ እኮ እሁድ ነው አለኝ። እኔም አዎ ለአባትሽ ነገርሽው አለኝ። እኔም አዎ አስፈቅጃለሁ፣ እንሄዳለን፣ ግን ልቤ ጭንቅ ጭንቅ እያለኝ ነው አልኩት። እሱም ወላሂ አትጨነቂ፣ እኔ ላንቺ ክፉ አላስብም፣ ከትዳር በፊት ምንም የሚፈጠር የለም አለኝ። እኔም እውነት መስሎኝ እሺ አልኩት። እስማኤል ደስ አለው። ግን ቅዳሜ ማታ 4 ሰዓት ላይ ያልታሰበ ስልክ ለአባቴ ተደወለ። ሳዳም ነበር። አባቴን ቶሎ ብለህ መኪና ይዘህ ድረስልኝ፣ እናቴ ታማለች ብሎ ሳዳም ለአባቴ ደወለ። ደነገጥን። የሳዳም ድምፅ እያለቀሰ ነበር። የደወለው ደንግጦ ነበር። እኔና አባቴ ቶሎ ብለን ከቤት ወጣን። አባቴ ቶሎ መኪናውን አስነስቶ ወደ ሳዳም ቤት አብረን ከመሸ ሄድን። እናቱ ወይዘሮ አሚናት በአፋቸው ደም እየተፉ ደረስን። ጎረቤቱ ተሰባስቧል። ሳዳም የሚያረገው ግራ ገብቶት ያለቅሳል። ሲያለቅስ ያሳዝናል። ለነገሩ ወንድም የለው፣ እህት የለው፣ አባት የለው፣ እናት ብቻ ነው ያሉት። እናቱ ለእኔ የነገሩኝ ትዝ አለኝ። የሳዳም ሞት እኔ ስሞትበት ነው፣ ብቸኛ ነው፣ ብቻ ብቸኛ ነው። ብቻ እኔ ከሞትኩ አንቺ ጥሩ ልጅ ነሽ፣ ልጄን አይዞህ በይልኝ ያሉኝ ትዝ አለኝ እና እኔም ሳዳም አይዞህ እያልኩ ሆዴ አልችል ብሎ አለቀስኩ። አባቴና ሳዳም ቶሎ ብለን በመኪና ወይዘሮ አሚናትን ይዘን ደሴ የሚገኘው ሰላም ሆስፒታል ወሰድናቸው። የሳዳም እናትን ድንገተኛ ክፍል ገብተው እየታከሙ ነው። ግን ደሙ በአፋቸው መውጣት አላቆመም ነበር። ሳዳምና አባቴ ላኢላሃ ኢለላህ በይ እያሉ በሸሃዳ የሳዳም እናት ከምሽቱ 5:30 ሲል ወደማይቀርበት አኼራ ወደማይቀረው ለድሃ ሀብታም፣ ወንድ ሴት የማይለው ሁላችንም ነገ የሚጠብቀን አማክሮ የማይመጣው ወደ አኼራ ሄዱ። አላህ አሟሟታችንን ያሳምርልን። ሳዳም አለቀሰ። ወንድ ልጅ ሲያለቅስ አይቼ አላቅም። ሆዴ ባባ፣ በጣም አሳዘነኝ። እኔም እምባዬ ዱብ ዱብ አለ። አብሬው አለቀስኩ። በለቅሶ የሳዳም እናት ቢመለሱ ኑሮ የሳዳም ብቻ በቂ ነበር። እናቴ መጨረሻዬን ሳታይ፣ እናቴ መጨረሻዬን ሳታይ፣ እናቴ መጨረሻዬን ሳታይ በእሳትና በፀሐይ ተቃጥለሽ ደም ተፍተሽ ሞትሽብኝ። ለእኔ ማናለኝ? ለእኔ ማናለኝ? እናቴ ንገሪኝ ማናለኝ? እያለ ይደጋግመዋል። እኔ ማናለኝ እያለ ብቻዬን ለማን ጥለሽኝ ሄድሽ? ነግሬሽ የለ የሆዴን እናቴ ብቸኛ ነኝ ብዬ ነግሬሽ የለ ጓደኛዬም እናቴም አንቺው ነሽ ብዬ። ሳዳም አለቀሰ። እሱ ሲያለቅስ አለቃቀሱ ሆድ ይበላል። ሁሉም ሐኪም ቤት ያሉት የሳዳም አለቃቀስ ስለሚያሳዝን ያለቅሱ ነበር። ዶክተሮቹና ነርሶቹ ሳይቀር ያለቅሱ ነበር። ሳዳም በጣም አሳዘነኝ። አስክሬኑ እዛው ሰላም ሆስፒታል አደረ። አባቴ ሳዳምን እቤት እንዲያድር እንዲረጋጋ ወደኛ ቤት ወሰደው። ሳዳም እንቅልፍ በዓይኑ ሳያይ እያለቀሰ አደረ። እኔም ምኝታ ክፍሌ ሁኜ አለቅሳለሁ። የእናቱ ሞት እና በፊት ሳዳም ጋር ያሳለፍኩት የጨዋ ልጅ ትዝታ ተጣልቼው ሰኞና ሐሙስ መጥቶ ሲጠብቀኝ ትቼው በአባቴ መኪና እንዳላየ ሳልፈው በቴሌግራም የመጨረሻ message ጽፎ የመለስኩለትን ሳይ እስካሁን ድረስ ቴሌግራም አለመግባቱና profile picture ኡ የድሃ ልጅ በመሆኔ ፍቅሬን ተነጠቅኩ ብሎ ቴሌግራም ማቆሙ አብሮ የእናቱ ሞት ጋር ሲደመር የእሱና የእናቱ ትዝታዎች አይኔ ላይ እየመጡ ተንሰቅስቄ እያለቀስኩ እንቅልፍ ሳላይ አደርኩኝ። እናቴም እቤት ስንመጣ መሞታቸውን ስነግራት ያአላህ አለቀሰች። በለቅሶ መመለስ የማይቻል ነገር። አንተ ሞት የሚሉህ ዋይ ብላኝልህ፣ አሊም ነው ወሊ ነው መቼ ትላለህ? ባለ ብዙ ጭፍራም መች ትፈራለህ? ከአሸናፊው ጌታ ከጀሊሉ ታዘህ ከተማውን ባዶ ታረጋለህ። አይጣፍጥም ኑሮ አንተ ሞት እያለህ። ሱብሂን ሰግደን ሳዳም ጋር አብረን ወደ ቤቱ መናኸሪያ ልንሄድ ነው። እስማኤልም ጋር ቀጠሮ አለን። ምን ይሻላል? ማይነጋ የለም። ነጋ። ሱብሂን ሰገድን። እኔ፣ እናቴ፣ አባቴ እና ሳዳም ሁነን በመኪና እነ ሳዳም ቤት ሄድን። ማስተዛዘኛ ሽምብራና ቡና አባቴ ገዝቶ አዘጋጀ። የሳዳም ዘመዶች ከገጠርም ከተለያየ ቦታ እየመጡ ነው። ሙት ያለውን ቀባሪ አያሳጣውም አይደል የሚባለው። ወይዘሮ አሚናት ስንት ዓመት ሲሰቃዩ ቀጥ ብሎ ያላዩአቸው ዘመዶች ለሞት ጊዜ መጡ። ሳዳምን ሰላም እያሉ አብረው ያለቅሳሉ። ሳዳም እያለቀሰ የእናቱ ሞት ሲጎዳው የዘመዶቹን ማሽቃበጥ አንድ ቀን እንኳን በዓይኑ አይቷቸው የማያውቃቸው ወጥተው ሲያለቅሱ ገረመው። ማን እናቴ መሞቷን ነገራቸው? ለነገሩ ሰርግ፣ ሞት፣ እርግዝና አይደበቅም። ይህን ያህል ዘመድ አለኝ እንዴ? እስከ አሁን እኔና እናቴ ስንሰቃይ የት ነበሩ? በሕይወት ኑራ ያልረዷት አይዞሽ ያላሏት ከሞተች በኋላ ነው እንዴ አፈር ለማልበስ የሚመጡት እያለ አእምሮ በማሰብ ይመላለሳል። የወይዘሮ አሚናት አስክሬን ከሰላም ሆስፒታል አድሮ ለመታጠብ ወጣ።
አባቴ ደሴ አራዳ ሂዶ አቡጀዲ ገዝቶ መጣ። ቀኑ እሁድ ነው። ጠዋት ላይ ለእስማኤል ደወልኩለት። እስማኤልን የሳዳም እናት ሞተዋል ብዬ ነገርኩት። እስማኤልም ደነገጠ። እሺ ቀብር እመጣለሁ ብሎ ስልኩን ዘጋው። እስማኤል ሲያስብ ያደረው እሁድ ሳኒሳይድ ሆቴል እኔ ጋር ምን መስራት እንዳለበት ሲያስብ አድሮ ነው መሰለኝ። በጠዋት የሳዳም እናት ሞተዋል ብዬ ስነግረው ደነገጠ። የደነገጠው የሳዳም እናት መሞት ሳይሆን እኔ ኮምቦልቻ አብረን ላንሄድ እንችላለን ብሎ አሰበ። አሁን ኮምቦልቻ ቀጠሮ እንዳለን ባለፈው ክፍል ገልጸናል። እኔ የሳዳም እናት ሙተው ኮምቦልቻ እንደማልሄድ አውቆታል። እስማኤልም የእሁድ ፕላኑ ተበላሸበት። ምናልባት ይህ አጋጣሚ ለእኔ ጥሩ ሊሆን ይችላል። ዛሬ የሳዳም እናት ባትሞት አባቴን ጓደኞቼ ጋር እሄዳለሁ ብዬ ስላስፈቀድኩ ቅር እያለኝም ነበር። እስማኤል ጋር መሄድ አይቀርም። ለምን ቃል ገብቻለሁ፣ ቤትም ዋሽቼ አስፈቅጃለሁ። ሰዓቱ ረፈድ ሲል እስማኤል መጣ። የመጣው ለሳዳም አስቦ ሳይሆን እንዴት ኤልሃም ደውላ እቀራለሁ ብሎ ነው። የሳዳም የክፍል ተማሪዎች አብሮ አረብ ገንዳ መስጊድ ቂራአት አብረው የሚቀሩ ጓደኞቹ መናኸሪያ የሚያውቁት ብዙ ሰው ነበር። እነ ሳዳም ቅሬ ወይም እድር የላቸውም ነበር። ሶላተል ጅናዛ በአረብ ገንዳ መስጊድ ከተሰገደ በኋላ 3 አይሱዚ መኪና የኤልሃም አባት ተከራይቶ ደሴ የሚገኘው ከድጆ የቀብር ቦታ አመሩ። የሰው ልጅ ሁሉም ሞት ቀማሽ ናት። ማንም ቢወድህ ቢያከብርህ ከሞክ ለደቂቃ ይቆይ የሚልህ የለም። ችኮላው አንተን ወደ አፈር ለማስገባት እንጂ የዛን ጊዜ አብሮህ የሚሄደው ጥሩ ስራህ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሞተን ሰው 3 ነገሮች ይከተሉታል። ሁለቱ ተመላሽ ነው፣ አንዱ ሲቀር ስራው፣ ቤተሰቦቹና ንብረቱ። ቤተሰቦቹ ንብረቱ ሲመለሱ ግን ስራህ አብሮ አንተ ጋር ይቀበራል። የሳዳም እናት ቀብሩ ተቆፍሮ እየተቀበረች ሳዳም አለቀሰ። ለማን ጥለሽኝ ሄድሽ? ብቸኛ እኮ ነኝ እያለ አለቀሰ። ከጎኑም በዓይኑ አይቷቸው የማያውቃቸው አሽቃባይ ዘመድ ተብዬዎች ያለቅሳሉ። ሳዳም ሲያያቸው እንደ መናደድም እንደ መገረምም ይላል። ለቅሶው ለእሷ በማዘን ነው ወይስ የደስታ ለቅሶ ነው? እኔ በዓይኔ አይቼ የማላቃቸው ዘመድ ተብዬ ለቅሶ ምን ይባላል እያለ በሐዘን ላይ ሆኖ ገርሞታል። ምን ይደረጋል? የሰው ልጅ በሕይወት እያለ መጠቃቀም ሲችል ከሞት በኋላ ግን ከንፈሩን በመምጠጥ ነው የሚያሳልፈው። ቁጭት መለደም ከሞት በኋላ ሳይሆን ሳይሞት ነው መጠንቀቅ። ቀብረው ወደ ቤት ተመለሱ። ወይዘሮ አሚና ሳይመለሱ ላይመለሱ ሄዱ። ለሳዳም ያለውን እኛ ነን፣ ሌላ ማንም የሚቀርበው የለም። አባቴ ለለቅሶው የሚያስፈልገውን አሟልቷል። ድንኳን ተከራይቷል። ለእንግዶች ለዘመዱ የሚሆን ጤፍ አስፈጭቶ ለወጥ የሚሆን ሳይቀር ሁሉንም ነገር አሟልቷል። ወጥ ሰሪ፣ እንጀራ ጋጋሪ ሳይቀር ብር ከፍሎ ሰባቱን እስከሚወጣ ምንዳውን ከአላህ አገኘዋለሁ ብሎ አሟልቷል። እኔ እስከ እናቴ ሴቶች ለቅሶ ለመድረስ ሲመጡ የሚያወሩት የሚደርሱት ዘመድ ስለሌለ እዛው ነበር የምንውለው። ብቸኝነት እንዳይሰማው እኔ ከነ ቤተሰቦቼ ለአላህ ብለን አብረነው ሐዘኑን ተጋራ ነው። መወለድ ቋንቋ ነው። ከማይጠቅም ዘመድ እና ቤተሰብ እንደ ኢልሃም ቤተሰቦች ይሻላል። ሳዳም በጣም ውስጡ ተጎድቷል። ሰው ያወራዋል፣ ያጽናናዋል፣ ግን አዳሩን ሲያለቅስ ነበር የሚያድረው። እናቱ ከተቀበረች ሰባተኛ ቀኗ ደረሰ። የእናቱ ሰባት ደረሰ።
የኢልሃም አባት 3 በግ ገዝቶ ሁሉንም አስቤዛ ችሎ ሰባቱን ለድሆች፣ ለሙሳፊሮች፣ ለምስኪኖች ተጠርተው በሉ። ሳዳም አባቴን አላህ ኸይር ስራህን ይክፈልህ ብሎ ሳዳም አለቀሰ። ኤልሃም ከነ ቤተሰቦቿ ያረጉለት በጣም ካሰበው በላይ ብቸኝነት እንዳይሰማው እዛው አስተዛዝነው ሰባቱን አውጥተው ወደ ቤት ተመለሱ። እስማኤልና እኔ እንደዋወላለን፣ ግን ቴሌግራም መግባት አቁሜያለሁ። ለምን? በሳዳም እናት ሞት ምክንያት። እስማኤልም ኤልሃም ጋር ለመገናኘት ቀጠሮ በያዘበት ቀን የሳዳም እናት ቀብር በመሆኑ ትዝ ባለው ቁጥር የሳዳም እናት ሞት ሳይሆን በዚህ የተነሳ ቀጠሮ መሰረዙ ይቆጭና ይናደድ ይዟል። ሳዳም ከእናቱ ሞት በኋላ ጥሩ ላይ አይደለም። እኔ እየደወልኩ ጧትም ማታም አጽናነዋለሁ። በጣም የበፊቱ ትውስታዎቼ እስማኤል ጋር ሳወዳድረው ጭራሽ አይገናኝም ነበር። እናቴም አባቴም እየደወሉ አብሽር ይሉታል። ሌላ ማናለው ከኛ ውጭ? ዘመዶቹ የእናቱን ሰባት አውጥተው ሂደዋል። እናቱን ቀብረው ሐዘን አወጣም ብለው ሄዱ። ለሳዳም አልጠቀሙትም ነበር።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ መጥቻለሁኝ። ያው እንግዲህ የኢልሃም እና የሳዳም ታሪክ እውነት በጣም ነው ሳነበው እምባዬ በጣም እየሸፈነኝ የሆነ ቦታ ላይ በጣም እያስቸገረኝ ነበረ ማለት ነው። በጣም ነው ያስለቀሰኝ። መጨረሻቸውስ ምን ይሆን? ኢልሃምን አላህ ሱብሓነሁ ወተዓላ በአንዱ ወስዶ አንዱን ያድናል። አላህ ሱብሓነሁ ወተዓላ ከወንጀል ጠብቋታል በሳዳም እናት ስበብ። ለሁሉም መፍትሄ አላህ ሱብሓነሁ ወተዓላ የተሻለው መንገድ ሲመርጥልን የሆነ ነገር መውጫ ቀዳዳ ያደርግልናል። ለማንኛውም ኢልሃም ወደፊት እስከ እስማኤል ጋር ያላት ግንኙነት ይቀጥል ይሆን ወይንስ ደግሞ ከሳዳምስ ወደፊት ምን ይሆን ዕጣ ፈንታው የሚለውን በሌላኛው ክፍል እስከምንገናኝ ስለተከታተላችሁኝ እያመሰገንኩኝ፣ ስለዚህ እውነተኛ ታሪክ ሀሳብ አስተያየት ካለዎት በ comment ላይ ያደርሱን። ስለተከታተላችሁ በጣም ነው የማመሰግነው። Like፣ share፣ subscribe ማድረጉን አትርሱ። አብሬያችሁ የቆየሁት ማሜ ነበርኩኝ። ሰላም ቆዩልኝ።